እሺ ቤተሰቦች፣ ተመልሰን ተገናኝተናል። እንደዚህ ኩፍ ብሎልኛል። 10 ደቂቃ ሆኖታል ማለት ነው። አሁን እናቦካዋለን። እያችሁ በጣም ኩፍ ብለዋል። አሁን እንቁላላችንን እንጨምራለን። ይሄው አንድ እንቁላል፣ ስኳር፣ ዘይት ይበቃል የምንለው አክል ማለት ነው። ይሄን አክል ይበቃኛል። ይሄ አሽበታለሁኝ። በደንብ እናዋህደዋለን። ከዛም እስኪወፍር ዱቄት እንጨምራለን ማለት ነው። ያ መጀመሪያ ልኩ ስለምናውቀው መጀመሪያ ወተት ስንጨምር ልኩን ማወቅ አለብን፣ ምን ያክል እንደሚበቃው ማለት ነው። ይሄ 1 ኪሎ ዱቄት ለ3 ቀን ነው የምሰራው። ብዙ ይወጣዋል። ጨው አልጨምርም። ጨው ዱቄቱ ጨዋማ ነው፣ ጨው አለው፣ አልጨምርም። እናንተ ግን ጨው ጨምሩ ትንሽ ማለት ነው። ሳታበዙ ጨው ጨምሩ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አላህ ሰላማችሁ ያብዛልኝ። እንዴት ነው ረመዳን? ረመዳን ያለቀብን ነው። በዱዓ የበረታች ነው ወይ? ዱዓ አድርጉ። ዛሬ የምንሰራላችሁ ፈጢራ ዛተር ነው። በጣም ጣፋጭና ተወዳጅ የሆነ ፈጢራ ዛተር ነው። በጣም ትወዱታላችሁ። ሰርታችሁ ሞክሩት። አብራችሁን ሆኑ። የሚያስፈልገን ግብአት ወተት፣ እኔ ሁሌም በወተት ነው የምሰራው። እንግዲህ ወተት ይሄ ፈሳሽ ወተት ነው። ሞቅ አድርጌዋለሁኝ። እዚህ ጋር አንድ እንቁላል አለኝ። እንቁላል እኔ እንትኑ ነው የምጨምረው፣ ከውስጡም አንድ ላይ አስኳል ነው የሚባለው፣ ከአስኳሉ ጋር ማለት ነው። እንቁላል የውስጡ አስፈር ይባላል በአረብኛ። ከአስኳሉ እኩል ስለምጨምረው አንድ ነው የምጠቀመው። እናንተ ነጩ ብቻ መጠቀም ከፈለጋችሁ ሁለት እንቁላል አድርጉ ማለት ነው። ዘይት አለኝ፣ ስኳር፣ እርሾ፣ baking powder ላይ ያለኝ ማለት ነው። በእነዚህ ቆንጆ ፈጢራ እንሰራለን። አሁን መጀመሪያ ላይ ወተቱ እናደርጋለን። ብስሚላ። ሞቅ ያለ ወተት ነው። በሾርባ ማንኪያ አንድ እርሾ እንጨምራለን። ይኸው በዚህኛው አንድ ማንኪያ ማለት ነው። ይሄ ዱቄት በጣም ቆንጆ ዱቄት ነው። ይሄ ጠሂን ኩዌት ይባላል። በጣም አሪፍ ነው። ለብዙ ሀገር ያከፋፈላሉ ኩዌቶች ይኖራል፣ ሳኡዲ ምናምን ይኖራል። በጣም አሪፍ ነው። በጣም ነው የምወደው እኔ። 3 ማንኪያ ዱቄት አድርጌ እንደዚህ በጥብጬ ተዋዋለሁ ለ10 ደቂቃ ማለት ነው። እንቁላሉ ምንም ሳልጨምር። ይኸውላችሁ እንደዚህ አድርጌ ለ10 ደቂቃ እተዋዋለሁኝ። ከዛም ተመልሰን እንገናኛለን። ጓደኞቼ፣ እንደዚህ አብኩቼ ጨርሻለሁኝ። ሸፍኜ ውጭ አስቀምጠዋለሁ ማለት ነው። ቢያንስ ለ10 ደቂቃ ምናምን ውጭ አስቀምጠዋለሁኝ። ሙቀት ሙቀት ስለሆነ ነው ውጭ ማስቀምጠው። ሰዓቱም ስለሄደብኝ ውጭ አስቀምጬው 20 ደቂቃ፣ ከ10 እስከ 20 ደቂቃ ውጭ ከተቀመጠ በጣም ኩፍ ይላል ማለት ነው። ልክ እንደ ኢትዮጵያ ዳቦ ኩፍ ብሎ እናገኘዋለን። ከ10 ደቂቃ በኋላ ተመልሰን እንገናኛለን። ተመልካቾቼ ይኸው ተመልሰን መተናል። በጣም ኩፍ ብለዋል። 15 ደቂቃ ነው የተወኩት ፀሐይ ላይ ማለት ነው። ይኸውላችሁ 15 ደቂቃ ፀሐይ ላይ እንደዚህ ኩፍ ብሏል ማለት ነው። በጣም ነው ሽታው ደስ የሚለው ማለት ነው። ፀሐይ ላይ ሲቀመጥ በጣም አሪፍ ነው። ለተወሰነ ደቂቃ ፀሐይ ከተቀመጠ በጣም ጥሩ ነው። ጥሩ እንትን በጣም ኩፍ ይላል። ደግሞ በደንብ ስንዳምጠው ምናምን ይታዘዝልናል። አሪፍ ነው ማለት ነው። ቤት ውስጥ ከሆነ ደግሞ ሰዓት ይፈጅብናል። ለብዙ ደቂቃ ውጭ ይቀመጣል ማለት ነው። በዚህ ቶሎ እናደርሳለን የምንፈልገው ነገር። አሁን የምሰራው ለዚህ ግማሹ ነው ማለት ነው። ግማሹ ሌላ ነገር እሰራበታለሁኝ። ይኸው እንደዚህ በዚች ነው የምሰራው። እቺ ደግሞ ትቀመጥ፣ ሌላ ነገር እሰራባታለሁ ማለት ነው። እዚህ ጋር እንትን ላይ ዱቄት አታብዙ። ያኔ ሊጡ ወፍራም ስለሆነ ዱቄት ማብዛት አያስፈልገንም ማለት ነው። ከዛም በረዥም እንዳመጣለን እንደዚህ። በስልክ ስለምቀርጽ ብዙ ነገር እሳሰታለሁኝ። በደንብ ላላስረዳችሁ እችላለሁኝ። አንዳንዴ ይዘጋብኛል እና ይቅርታ አድርጉልኝ ማለት ነው። ካሜራ እስከምንገዛ ኢንሻአላህ ዱአ አድርጉልን። በጣም መቅጠን የለበትም፣ በጣም መወፈር የለበትም። ይሄኛው ስንዳምጠው ማለት ነው እና እኩል መሆን አለበት ሁሉም ቦታ ጠረፉ ምናምን። ይላችሁ በጣም እንግዲህ ቦታው እስከሚበቃው አርዝሜዋለሁኝ። ከዚህ በላይ ቢረዝም ጥሩ ነበር፣ ግን ቦታው አይበቃኝም። እዚህ ጋር እንትን አለኝ ዘይት ዘይቱን፣ የወይራ ዘይት ማለት ነው። የሚሰራው ግን በቅቤ ነው ይሄ ነገር። እናንተ በቅቤ ስሩት። ቅቤ ካላችሁ በቅቤ ወይም ግማሽ ቅቤ ግማሽ ዘይት ዘይቱን አድርጋችሁ ማለት ነው። እኔ ግን እንትን የለኝም፣ ቅቤ አልቆብኛል። ዛሬ የምሰራው እንዳለ በወይራ ዘይት ነው ማለት ነው። እንደዚህ እንዳለ ቀባዋለሁኝ እስከ ጫፍ ማለት ነው። ቀብተን ከጨረስን በኋላ ይሄኛው ነው ዛተር ማለት። በኢትዮጵያ ስሙ አላውቀውም። በአረብኛ ዛተር ይባላል፣ በእንግሊዝኛም ዛተር ነው ጽሁፉ እንዳለው ማለት ነው። ይሄ ነው ማለት ነው። በጣም ሽታው ደስ ይላል። ጣዕሙ ደግሞ በጣም ቆንጆ ነው ማለት ነው። ይሄኛው እንደዚህ እንበትንበታለን። እንደ ፍላጎታችሁ ነው የምትበትኑት። ብዙ ማድረግ ትችላላችሁ፣ ትንሽም። ብዙ ከሆነ ደግሞ ጣዕሙ የተሻለ ይሆናል፣ ይጣፍጣል። በጣም ደግሞ ብዛትም የለበትም፣ መካከለኛ አድርጉት። በጣም ተወዳጅ ነው፣ ትወዱታላችሁ። እንደዚህ ይበቃዋል። አሁን ምን እንደምናደርግ ይቅርታ ቶንሲል ይዞኛል። እንደዚህ እጥፍ እናደርገዋለን። እንደዚህ እጥፍ እናደርጋለን ማለት ነው። ያው ረመዳንም ስለሆነ ድምጼ ርቋል፣ ይቅርታ አድርጉልኝ ማለት ነው። እንደዚህ እንዳለ እናጥፈዋለን ከጫፍ እስከ ጫፍ ማለት ነው። ጠቅለል እናደርገዋለን። ይታያል። እንደዚህ ካጠፍን በኋላ ምን እናደርጋለን? ሁሉም እኩል ካረግን በኋላ ይሄኛው እንዲታያችሁ ይሄኛው በመሀል ስንጥቅ እናደርገዋለን። ይሄንን ማለት ነው። እስቲ እንዲታያችሁ ላድርገው። ይሄኛው እንደዚህ እንሰነጥቀዋለን ከመሀል ከጫፍ ጀምረን እስከ ጫፍ ማለት ነው። እዚህ ጋር ጠረፏ እንትን አትባልም። ይሄ በመሀል እንደዚህ ቆረጥ እናደርገዋለን ማለት ነው። ከዛም እንደዚህ ፍንትክ አድርገን እንደዚህ እንገምደዋለን ማለት ነው። ልክ ፀጉር በሁለት እንደምትገምዱ ትገምዱታላችሁ። እንደዚህ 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 ይኸው ግን እንትኑ ሊጡ ትንሽ መወፈር አለበት ስትሰሩት ማለት ነው። በጣም ቀጭን ከሆነ እንደዚህ አይታዘዝልንም፣ እንትን ይላል፣ ይለጠፋል። ይኸው እንደዚህ ጥፍ እናደርጋለን ማለት ነው። ከዛም በኋላ እንደዚህ በዜሮ ክብ ሰርተን እናጥፈዋለን እስከ መጨረሻ ማለት ነው። እቺ ደግሞ አምጥተን እዚህ ጋር በመሀል በኩል ወደ መሀል እናስገባታለን። ይኸው እንደዚህ ጥፍ ካደረግን በኋላ እንደዚህ በክብ ነገር ማለት ነው። በክብ ፓይሬክስ እቃ oven ውስጥ በሚገባ እናስቀምጣለን። ይሄ ደግሞ ሸፍነን ማለት ነው ቢያንስ 20 ደቂቃ ዝም እንለዋለን ውጪ oven ውስጥ አናስገባው ማለት ነው። ቢያንስ 20 ደቂቃ መቀመጥ አለበት። ይህ በጣም ይነፋል። ከዛ ወደ ፍርን እናስገባዋለን ማለት ነው። እሺ ቤተሰቦቼ ይሄው እንደዚህ አምሮ ወጥቷል ማለት ነው። በጣም ትንሽ የነበረው እንደዚህ ፓይሬክሱ ሞልቶታል። በጣም ቆንጆ ነው። ትወዱታላችሁ። ሰርታችሁ ሞክሩት። ሀሳብ አስተያየታችሁ ጻፉልኝ እና ሲቀዘቅዝ ቆርሼ አሳያችኋለሁ ማለት ነው። ይሄኛው ደግሞ ይሄ ቃላ ያለው ግዴታ ነው። ምክንያቱም ውስጡ ስለሚታጠፍ ውስጡ መድረስ አለበት እሳቱ ማለት ነው። በጣም ቀንሰን ነው መስራት ያለብን ማለት ነው። Oven ውስጥ መጀመሪያ እናበራውና መጀመሪያ ከሞቀልን በኋላ እሳቱ በጣም ቀንሰን ነው የምናስገባው፣ ከላይም ከታችም። መጀመሪያ ከታች እንለኩሰዋለን፣ ከዛም ደግሞ ከላይ ለኩሰን በጣም እሳቱን ቀንሰዋለን እና እንደዚህ ይቀላል ማለት ነው። ይሄ በጣም የቀላ በጣም እንትን ነው፣ በጣም ይጣፍጣል። እንደ ኢትዮጵያ ዳቦ ነው ክሽ ክሽ ቢለው ማለት ነው። ሰላም ቤተሰቦቼ፣ ይህ ከፍጡር በኋላ ተገናኝተናል። ፈጢራውም አልቋል ማለት ነው። ትንሽ ነው የቀረው፣ fresh ስለሆነ በጣም ነው ወደው የበሉት ማለት ነው። እንግዳ ነበር ቤታችን፣ በጣም አድንቀው ነው የበሉት። በጣም ነው እቺ አትርፊያት ነው ላሳያችሁ ማለት ነው። በጣም ይኸውላችሁ እንደዚህ ነው ብትንትን የሚለው ማለት ነው። ይኸው ለብቻ ብቻው ይነጠላል። እንደዚህ አያችሁት። በጣም ቀጠን ብሎ ለብቻ ብቻው ነው። በጣም ከፊፍ ነው ማለት በጣም ከፊፍ ነው። በቃ እኔ እንጃ ጠፋብኝ በአማርኛ። እና ያውላችሁ እንደዚህ በጣም ቆንጆ ጣፋጭ የሆነ ነው። በጣም ነው የሚጣፍጠው ከቡና ጋር።